ሰላም ክቡራትና ክቡራን የክሪስ and የዓለም ቱብ ቤተሰቦች ወዳጆች፣ እንደምን አላችሁልን? እንደምን ከረማችሁልን? በሀገር ውስጥም ያላችሁ ኢትዮጵያን ኤርትራውያን፣ እኛ ቸሩ መድኃኔዓለም ክብሩ ምስጋና ይግባው ደህና ነን። ዛሬ በጣም ተወዳጅ ሁልጊዜም ቢሆን በሚሰራው ስራ ሁላችንንም የሚያስደስተን በጣም በጣም የምንወደው አርቲስት ቴዎድሮስ ክፍሌን ይዤላችሁ ቀርቤያለሁ እና አጭር ቆይታ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ like፣ share፣ subscribe እያረጋችሁ ከኛ ጋር እንድትቆዩና በ comment ም እንድታበረታቱን እንደ ሁሉ ጊዜው ጠይቃችኋለሁኝ። ቴዲ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከክርስቲያን ጋር ዛሬ መጥተህ ፈቃደኛ ሆነ ይችን ሰዓትህን ሰጥተህን ከኛ ጋር ስለሆንክ በእግዚአብሔር ስም በጣም ነው የማመሰግነው።
እኔም አመሰግናለሁ። ማማ
አይን አይንህን ታያለች ከቅድም ጀምራ። እንዴት ነው ልጆች?
peace ና።
ልጅ አለ?
አዎ፣ አንድ ሴት ልጅ አለች።
ጉሽ እግዚአብሔር ይመስገን። ለዛ ነው አሁን አይን አይንህን እያየች ነው ክርስቲያን። ውድ ቤተሰቦቼ ቴዳ እንግዲህ ፈቃደኛ ሆኖን በተከታታይ ዩቲዩብ ላይ የሚታይ ለእናንተ የሚቀርብ ቆንጆ የሆነ sitcom እየሰራ ነው። እንደ እግዚአብሔር ፍቃድ እንግዲህ ባበረታታችሁ መጠን እንቀጥላለን። ለዚህም በጣም እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
ምንም ሰርተሽ ትከፍያለሽ።
ሰምታችኋል። ሰርተሽ ትከፍያለሽ ብሎኛል። እባካችሁ እንስራ። ኧረ like፣ ኧረ subscribe። እኔ የምልህ ቴዳ እንደው ሁል ጊዜ እኔ ማንንም አግኝቼ ሳልጠይቅ የማላልፈው ጥያቄ አለ። አንድ ጥያቄ ለአንተ art ምንድን ነው?
ለእኔ እንግዲህ ወድጄው የምሰራው ህይወቴም ኑሮዬም ብዙ ነገሬ ነው። እንደዚህ ብዬ መግለጽ ይከብደኛል። በቃ እኔ የተሰጠኝ ጸጋ ነው ብዬ ነው የማምነው። ስለዚህ ከዛ ውጪ መኖር የምችል አይመስለኝም ከትወና ውጪ። ስለዚህ ለእኔ ህይወቴም ነው፣ ስራዬም ነው፣ የገቢ ምንጬም ነው፣ ሁሉ ነገሬ ነው።
ደስ ይላል። ማለት አሁን እኔ አንዳንዴ እኔ ልክፍት ነው የምለው። ለምን እንደሆነ ታውቃለህ? ከክርስቲያን ጋር ሆኜ ክርስቲያንን እያያዝኩኝ እሰራለሁ እያልኩ እንደፋድፋለሁ። ብዙ ሰው ተይ በቃ ዝም ብለሽ ቁጭ በይ እስቲ ያለ ብርሃን ክርስቲያን በቂሽ ናት፣ በቃ ከክርስቲያን ጋር የምታደርጊው ውሎና አዳር በቂሽ ነው ብሎ ብዙ ሰው አስተያየት ይሰጠኛል። ከዚህም በፊት ነው እኔ በጣም ረጅም አመት ነው ያው ብዙ ቤተሰቦች የሚያውቁ አንተም ታውቀዋለህ። እና ረጅም አመት ነው ከ art ጋር ትግል ያረኩትኝ እና እንዳልከው አሁን መሰጠት ነው ብለኸኛል። ግን አሁን አንዳንዴ ድርቅ ብለህ ረጅም አመት ከ art ጋር መታገል እንትን ነው ማለት ባጭሩ ታገኘዋለህ ወይስ እንደው?
አሁን አንቺ እንዳልሽው እንግዲህ ያስማማኛል። ልክፍት ነው ልትይው ትችያለሽ። ምክንያቱም እኔ ከዛ በፊት ቲያትር እየሰራን ውድወርክ እንጨት ቤት እሰራ ነበረ። ትቼ ወጣሁኝ። በቲያትር የተነሳ ነው ከዛም የተባረርኩት። ሌላም ገራጅ ቤት ገብቼ ነበረ። 2 ቀን አልሰራሁም። ለቲያትር ብዬ ትቼ ወጣሁኝ። ስራዎችን ብዙ ሞክር ነበረ እና እንዳልሽውም ይሄ ቃል ያስማማናል። አይለቅሽም፣ አይፋታሽም። ልተው ብትይ እንኳን አይተውሽም። ስለዚህ ያስማማል።
አዎ ልክፍት ነው። እንደገና ደግሞ ስኬትን አሁን እዚህ ጋር እንደው ድብስብስ አድርጌ የተውኩትም ይሄንን ልልህ ነው። አንዳንድ ጊዜ በጣም የገረመኝን አሁን ቁጭ ብዬ ክርስቲያንን ይዤ ቤት ውስጥ ከራሴ ጋር ሳብሰለስል ያገኘኋቸው ብዙ ነገሮች አሉ። ምንድናቸው መሰለህ? አንደኛ ስኬት እግዚአብሔር በፈቀደ ጊዜ ነው የሚሆነው። አሁን ስኬት አሁን እንደው ስኬት አንተ ምን ትለኛለህ? ስኬት ላንተ?
እንትን አለው፣ ፈተና አለው። ማለት በ art ውስጥ ተስፋ መቁረጥ የማይታሰብ ነው። ተስፋ ከቆረጥሽ ደግሞ ስኬት ላይ ልትደርሺ አትችይም። ስለዚህ ብዙ ጥረት ይጠይቃል ተስፋ አለመቁረጥ፣ ቀን በቀን ራስሽን update ማድረግ፣ የተለያዩ character ኦችን መሞከር፣ መተወን፣ ስለተቀረሽ ብቻ አይደለም መተወን። ብዙ ጊዜ አንዳንድ ሰዎች የሚሸወዱት እንትን አለ። እኔ አሁን ፊልም አልመርጥም። የትኛውንም የአፍሪካን ፊልም ይሁን ህንድ ፊልምም ይሁን አሜሪካን ፊልምም አያለሁ። በቀን ሁለቴ ሶስቴ ፊልሞች የማይባቸው ጊዜያቶች ነው የሚበዙት። ምክንያቱም ስትወና እንዴት እንደሆነ ይገባሻል። በምን ጥግ ምን ያህል ልተውን ብለሽ ትማሪበታለሽ። ስለዚህ እነዛ ነገሮች አሉ። ስኬት የሚመጣው ያው በጥረት ነው። ተስፋ ከቆረጥሽማ ታቆሚያለሽ፣ በቃ ስኬት ላይ አትደርሺም።
ታቆማለህ።
ስለዚህ መታከት ነው። ቀን በቀን አዎ
መታከት አለ፣ ያለ መታከት መሞከር፣ መጣር መጣር።
መጣር። በጣም።
አንዳንዴ በቃ ከአቅምህ በላይ ሲሆን የምትተወው ነገር አለ። አሁን ስኬት በአንዳንዴ በልጅነት የሚመጣ አለ፣ ብዙዎች እንደምናያቸው። አንዳንዴ ደግሞ ከፍ ብለህ የሚሆን አለ። አንዳንዴ በስተርጅናም ደግሞ ስኬት የሚባል ነገር አለ።
በጣም።
አንዳንዴ ደግሞ ከሞትክም በኋላ አሉ። አሁን እኔ እንደዚህ ሆኜ ያየኋቸው ቁጭ ብዬ ከሞቱ በኋላ በጣም ተጋኖ ስማቸው እንደዚህ ነበር ጸሐፊ ተውኔት፣ ለምሳሌ ሰለሞን አለሙ፣ እንደገና ደግሞ አሁን ደግሞ እድሜያቸው ከእንትን ካለ በኋላ እነ ድርብ ወርቅ ሰይፉ፣ እነሱ ስታይ አንደኛ ተስፋ እንዳትቆርጥ እንዳልከው ለእንትን ይልሃል።
በጣም።
ክርስቲያንን ግን እንዴት አገኛት? ወደ ክርስቲያን ልመለስ።
ክርስቲያንዬ የፍቅር ፍቅር ነች። ቲዩብ ላይ ነበር ማያት በደንብ። ዛሬ መጥቼ አጠገቧ ስለተቀመጥኩኝ ደስ ብሎኛል። እድለኛ ነኝ።
ምን ተሰማ?
በጣም ደስተኛ ነኝ። እግዚአብሔር ጤናውን ይስጥልሽ፣ ይጠብቅልሽ።
አሜን አሜን። ክርስቲያን የሚገርምህ እኔ እንትን ትለኛለች ማለት ዝም ብሎ ቤተሰቦቼን በጣም ነው የሚወዳት ክርስቲያንን። ሁሉም ሰው እንትን ይላል። ምንድነው መሰለ፣ ክርስቲያን እንደ ማንኛውም ልጆች በቃ ለእኔ እንደዛ ናት። እንደ ጤነኛ ነው የማስበው። የጎደላት ነገር እንደሌለ ነው። እግዚአብሔርን ብዙ ጊዜ እያመሰገንኩ ሁል ጊዜ እግዚአብሔርን ማመሰግንባት ናት፣ ማመስገኛዬ ናት ብዬ ደስተኛ ነኝ። እንደገና ደግሞ ከክርስቲያን ጋር ሆኜ መስራት እችላለሁ ብያለሁ። እውነቴን ነው።
አዎ በትክክል። ደግሞ የምታስቸግር ልጅ እኮ አይደለችም። አየኋት፣ ምንም አታስቸግርሽም።
አይደለች?
ስለዚህ የራሱ መባረክ ነው።
እውነት ነው።
ስለዚህ መስራት ትችያለሽ።
እግዚአብሔር ይመስገን በጣም ጨዋ ናት።
በጣም።
እና ምንድነው መሰለ እንደዚህ ይዤ በቃ ተስፋ ቆርጬ እቀመጣለሁ ምንም ነገር አልሰራም ብዬ ቁጭ ማለት ክርስቲያንን ምክንያት አድርጌ ቁጭ ማድረግ ስለማልፈልግ ነው። አለማስቸገሯ ሳይሆን አጠገቧ ብዙ ሰዓት ትፈልገኛለች። ትንሽ ትንሽ ነው የምትቀምሰው። እንደዚህ ደግፊያት ነው ማስቀምጣት። ይደክማታል ስትቀመጥ። እንደዚህ እንደዚህ አይነት ነገሮች ስላሉ ያንን ነገር እንደ ምክንያት አድርጌ ማቆም እንደሌለ ምን ተረዳህ? እስቲ በአጠቃላይ የተረዳኸውን ነገር።
አንደኛ ነገር የምታግድሽ ልጅ አይደለም ከመስራቱ ማለት ነው። አሁን ካየኋት እንትን ነው። እኔ አንድ group አለን እኛ TikTok ላይ ማለት ነው፣ ሰው መሆን ይቀድማል የሚል group አለን። ያንን group ያቋቋመችው ሩት ትባላለች እና አሜሪካ ነው የምትኖረው። መስራት እንደምትችል እንደዚሁ የአካል ጉዳተኛ ነች። በአካል ጉዳት ላይ ነው የምትንቀሳቀሰው። እርዳታዎችን ሰዎችን ትረዳለች። ግን ሰብራ ወጥታለች። መለወጥ እንችላለን፣ መንቀሳቀስ እንችላለን ብላ ሩት እኔ ብዙ መማሪያችን ነች። ለብዙ ሰዎችንም እንደዚሁ አባል የሆኑ አሉ እየመጡ ማለት ነው። እንደዚሁ አካል ጉዳተኞች ግን ቤታቸው ተቀምጠው ሰው የኛ ማህበረሰብ አንዳንዴ ይደብቅሻል፣ ወደ ውጭ እንዳትወጪ ትደረጊያለሽ። ያንን ሰብራ የወጣች ልጅ ነች እና በእሷ የተነሳ ብዙ ሰዎች አባል ሆነውናል።
በጣም
እንደዚሁ አካል ጉዳተኝነት ከመስራት ከመንቀሳቀስ አያግድም እና ልክ እንደ ሩት አንቺም እሷ የምታግድሽ ነገር የለችም።
እውነት
የምታስቸግር ልጅ አይደለችም። ሰብረሽ ወጥተሽ መስራት ትችያለሽ። ለብዙ ሰዎችም መማሪያ መሆን ትችያለሽ እና አሪፍ።
እውነት ነው። በጣም ነው የማመሰግነው ቴዳዬ። እንግዲህ ከቀረጻ ላይ በጣም ድክም ብሎት ነው ውድ ቤተሰቦቼ፣ ቀረጻ ላይ ሙሉ ቀን ውለን ነው እንግዲህ ክርስቲያንን ቆይ ልጠብቃት አንዴ እያልኩ እያስነሳው ቁጭ እያደረኩ አንዴ ታውቃለህ፣ ችግር የለም ሂጂ እያለኝ መሀል ላይ እንደገና እየመጣሁ ድጋሚ እየተመላለስኩኝ አስቸግሬዋለሁ።
አላስቸግርሽም።
በጣም ነው የማመሰግነው። ቅድም ያልካትን እስቲ አሁን ድገማት። ከዚህ በኋላም በተከታታይ ትሰራልኛለህ?
አዎ እኔ ቃሌ ነው።
ቃሌ ነው።
በዚህ sitcom ብቻ ሳይሆን በዚህ sitcom ብቻ እንቆማለን ብዬ አላስብም። ሌላ ፊልሞችም አብረን እንደምንሰራ ተስፋ አለኝ።
እግዚአብሔር
ካላባረረችኝ እንግዲህ እሰራለሁኝ።
እግዜር ያክብርልኝ ውድ ቤተሰቦቼ። እንግዲህ እናንተ ደግሞ በማየት like፣ share፣ subscribe በማድረግ እና ሁሌ comment እንደምትሰጡኝ እንደምታበረታቱኝ አብራችሁን ሁኑ እባካችሁ። ቴዳዬ የምትለኝ ነገር ካለ እስቲ አንተ የምትጠይቀኝ ነገር ካለ ጠይቀኝ።
ምን ልጠይቅላችሁ? እኔ ጋር እንኳን ብዙ ጥያቄዎች የሉም።
አንድ ሁለት።
ደስተኛ ነኝ ከክርስቲያን ጋር ቁጭ ብዬ እዚህ ጋር በማውራቴ። ብዙ ሰዎችም ከመማር ትችላላችሁ። ምንም ነገር የሚያግድ ነገር የለም። በየቤታችሁ ተደብቀው የተቀመጡ ልጆች ካሏችሁ እንዲንቀሳቀሱ ነጻነትን ስጧቸው። ብዙ ነገር መለወጥ ብዙ መስራት ይችላሉ እላለሁኝ። ሌላም ጠይቅሽ እናትነት እንዴት ነው አንቺ?
እኔም ስጠብቀው የነበረው ነገር ነው። ለምን መሰለህ ቴዳ፣ አሁን ብዙ ጊዜ እንደዚህ ልጆች ሲሆኑ እንደዚህ እናት ላይ እንደዚህ እናትነት ማህበረሰቡ የሚያደርገው ጫና ቅድም እንደተናገርካቸው ማለት ነው። ግን አሁን እኔ እግዚአብሔር የሰጠኝ አደራዬ ናት ክርስቲያን ለኔ። እግዚአብሔር ለኔ ክርስቲያንን አደራ የሰጠኝ ሰጥቶኝ ነው እንጂ ጠባቂዋ የሚያኖራት እቅፍ ድግፍ አድርጎ የያዛት ራሱ ባለቤቱ ነው፣ ፈጣሪዋ ነው። እኔ ግን ለእኔ አደራ እንደመሰጠቷ መጠን አደራዬን የእውነት በእውነት የእውነት እናትነት ምንድን ነው መሰለ፣ ማስመሰል ሳይሆን ለማንም የምትኖረው ነገር አይደለም፣ ለማንም የምትናገረው ነገር አይደለም፣ የምትሰራው ነገር ነው። እናትነት የምትሰራው ነገር ነው። አሁን ልጆች ከተወለዱ በኋላ ብዙ ጊዜ እንደውም የማያቸው የምሰማቸው ነገሮች አሉ። ልጆች ከተወለዱ በኋላ አባትና እናት ልጅህ ናት፣ ልጅሽ ናት፣ እንዲህ በል፣ ለልጅህ አድርግ፣ እንደዚህ በል፣ እንደዛ እንደዚህ የሚባሉ ነገሮች እኔ በጣም አይምሮዬን የሚነኩኝ ነገሮች ናቸው። ለምን መሰለ? አባትነትም እናትነትም ኃላፊነት ነው። እግዚአብሔር የሰጠህ አደራ ነው። እነዚህን አደራዎች በሁለቱ ግጭት እነዚህ አደራዎች ምንም አይነት ጉዳት የአእምሮም ቢሆን የአካልም ቢሆን የማንኛውም ነገር ሊደርስባቸው አይገባም። ስለዚህ ሁላችንም ልናስብበት የሚገባ ነገር እናት መሆን እግዚአብሔር መሰጠት ነው፣ መታደል ነው፣ አደራ ነው። አደራዬን መወጣት አለብኝ። አባት መሆን አደራ ተሰጥታሃለች ልጅህ፣ ሙሉ ያለህን ነገር ከፍቅር ጀምሮ ካለህ ነገር አሁን ለምሳሌ እንደው ልጠይቅህ በዚሁ አስነሳኸኝና ለምሳሌ አሁን ቅድም ብለኸኛል ከከፈልሽኝ እሰራለሁ አይደል? ስከፍልህ ምንድነው የምታደርገው? አሁን በብዛት በፊት ምንድነው የምታደርገው? ከወለድክ በኋላ ምንድነው የምታደርገው?
በፊት ያው ብቻዬን ነበርኩኝ። ለራሴ ነው የማውለው እንጂ የሚያስጨንቀኝ ወይ ሌላ ተቀጥላ ነገር የለኝም። አሁን ግን ልጅ ተፈጥራለች።
አዎ።
ስለዚህ ወጪዎች አሉብሽ። ነገ የተሻለ ትምህርት ቤት መግባት አለባት። እስክታድግ የሚመጡ ወጪዎች አሉ። ዳይፐሩ ወተቱ ራሱ እኮ በጣም አናት ነው የሚያዞረው እና አንደኛ በስንት ጨርቅ ምናምን አሁን የማይታሰብ ነው። ስለዚህ ትቆጥቢያለሽ ወጪዎችሽን ለራስሽ የምታደርጊውን ታደርጊያለሽ። አብዛኛውን ወደ ፈንድ የምታደርጊው ወደ ልጅሽ ነው።
ልጅ
ነገ ደግሞ የራሷ ነገር እንዲኖራት ስለምታስቢ ቁጠባ ምናምን የሚባል ነገር አለ። እና እንደዛ ነው።
ግድ ነው። እውነት ነው። በቃ ይሄንን ልል ነው። እኔም ልጆች ሲወለዱ የራሳቸው የሆነ በእርግጥ እግዚአብሔር ከሰማይ አብሮ የሚሰጣቸው ነገር አለ። ግን ደግሞ ወላጅ የሚገባውን ነገር እንዳልከው ቴዳዬ በጣም አደከምኩ። ውድ ቤተሰቦቼ ያው በአጭሩ ቶሎ በ5 በ10 ደቂቃ እንዳልለይባችሁ ብዬ ነው ትንሽ ያዝ ያረኩላችሁ። ግን ደግሞ በሰፊው በደንብ በሲትኮሙ በደንብ ታገኙታላችሁ። እንግዲህ ማበረታታችሁንና ከኛ ጋር መሆናችሁን ከዚህ ጀምራችሁንና ከኛ ጋር መሆናችሁን ከዚህ ጀምራችሁ ታሳዩናላችሁ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ልጅህንም እግዚአብሔር አምላክ ያሳድግልህ።
አሜን አሜን።
ክርስቲያንም አይን አይንህን እያየች ነው።
ክርስቲያንዬን እግዚአብሔር ይጠብቅልሽ።
አሜን። ውድ ቤተሰቦቼ እስካሁን ድረስ አብራችሁን ስለቆያችሁ እግዚአብሔር ያክብርልን።
ሰላም ሁኚ።
በጣም ነው የማመሰግነው። እግዚአብሔር አምላክ ሀገራችን ኢትዮጵያን ይባርክልን፣ ከክፉ ነገር ይጠብቅልን። ሰላም ሁኑልን።